ሰላም፣ እንዴት ሰነበታችሁ? ይህ የቅዳሜ ለዛ ፕሮግራማችን ነው። በቅዳሜ ለዛ ፕሮግራማችን ቀዳሚ ያደረግንላችሁ የት እንሂድ ሲሆን በየት እንሂድ ሰዓታችን ደግሞ ወደ አንድነት ፓርክ ጎራ ብለን የተለያዩ መናፈሻ ቦታዎችን፣ ዞዎችን፣ ሙዚየሞችን ጎብኘት አድርገን ነበረ። አንድነት ፓርክ የነበረኝን ቆይታ ተከታትለን ተመልሰን የምንገናኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ናችሁ? የት እንሂድ ሰዓታችን ላይ ተገኝተናል። እንግዲህ ተመልካቾቻችን አንድነት ፓርክ ነው የምንገኘው። አንድነት ፓርክ በጠቅላይ ሚኒስትራችን አብይ አህመድ መስከረም 29 2012 ዓ.ም ለሕዝብ ይፋ ሆኗል። አንድነት ፓርክ ውስጥ እንግዲህ ስድስት የጉብኝት መዳረሻ ቦታዎች አሉ። እነሱም ታሪክ፣ ተፈጥሮና ባህልን የያዘ ፓርክ ነው። ወደ ውስጥ ገብተን እያንዳንዱ ነገሮች ሰዓታችን እስከ በቃን ድረስ የምናሳያችሁ ይሆናል። ተከተሉኝ። ሰላም፣ እንዴት ነሽ? እንኳን ደህና ቆየሽ። አለን።
እሺ፣ እንኳን ደህና መጣሽ ወደ አንድነት ፓርክ። ሰላም እባላለሁ፣ እኔ ነኝ ያስጎብኛችሁ። እሺ፣ አንድነት ፓርክ በጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጭነት መስከረም 29 2012 ነው ተመርቆ ለሕዝብ ይፋ የሆነው ማለት ነው። መስከረም 2010 ላይ ነው ያው የማደራጀት ስራ የተጀመረው። ስድስት የጉብኝት መዳረሻ ስፍራዎች ናቸው ያሉ። ባህል፣ ታሪክ፣ ተፈጥሮን የያዘ ፓርክ ነው ማለት ነው። እንግዲህ እዚህ ጋር የምንመለከተው አረንጓዴ ስፍራ ከዚህ ቀደም እንደዚህ አልነበረም። ያው ፓርኩ ከመገንባቱ በፊት ማለት ነው። የወዳደቁ ዛፎች፣ አሮጌ መኪኖች፣ አሮጌ ቤቶች ነበሩ እዚህ ስፍራ ላይ። መልክዓ ምድሩ እንደዚህ ለማምጣት ከ6000 ገልባጭ መኪና አፈር በላይ ተጨምሯል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት አደይ አበባ አለ። እዚህ ጋር ከአዲስ ዓመት ሲመጣ ኢትዮጵያ ውስጥ አደይ አበባ ይበቅላል። አዎ፣ እዚህ ጋር በቢጫ የተሰራው ማለት ነው። አደይ አበባን ለማሳየት ነው። እንስራዎች አሉ ለውሃ መቅጃነት የሚያገለግሉ። ከዚህም በተጨማሪ የሯጮች ምልክት በቀይና በቢጫ የተሰሩ የሯጮች ምልክት አሉ። ያው ኢትዮጵያ በረዥም ርቀት ሯጮች በተለይ ትታወቃለች። እሱን ለማሳየት ነው። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ አለ። እሱን ያሳያል። እዛ ጋር የመሶብ ወርቅ ቅርጽ ያለው አለ። እነዚህ በየዕለት ተዕለት ህይወታችን የምንጠቀምባቸው ቁሳቁሶች እንዲሁም ኢትዮጵያ የምትታወቅባቸው ነገሮች ናቸው። ባህሎች በመጠኑ እዚህ ቦታ ላይ ያረፉት ማለት ነው።
እንደተባለውም አረንጓዴ አሻራ ላይ ታሪክን እያየን ነው፣ ባህላችንን፣ ተፈጥሮን የመሳሰሉትን ነገሮች እያየን ነው። ላይን በጣም የሚማርክ ቦታ ነው። በጣም ነው የሚያምረው ቦታው ያምራል። ቀጣዩን ደግሞ ቦታ እስኪ።
አዎ፣ በቀጣይ የምንሄደው ወደ ሰው ሰራሽ ዋሻ ነው ማለት ነው። ይህ ፊት ለፊታችን የምንመለከተው ሰው ሰራሽ ዋሻ ነው። 175 ሜትር እርዝመት አለው። ዋሻው ውስጥ ለውስጥ ያስኬዳል። ዋሻው የመካነ ባለጥቁር ጎፈር አንበሳ መካነ እንስሳት ማሳያም ሆኖ ነው የሚያገለግለው ማለት ነው። እንግዲህ ባለጥቁር ጎፈር አንበሳ ብርቅዬ ነው። ኢትዮጵያ ውስጥ ብቻ ነው የሚገኘው። በባሌ ደንዴሳሽና አልጣሽ ብሔራዊ ፓርክ ይገኛሉ እነዚህ አንበሶች። ሁለት አንበሶች ናቸው እዚህ ውስጥ ያሉት፣ አንድ ወንድና አንድ ሴት።
ስማቸው ምንድነው?
ማለት ነው። ስማቸውን አላውቀውም።
ስም አላቸው። ብዙ ጊዜ ስጠይቅ ስም አላቸው አንበሶች። ለዛ ነው።
እነዚህን አላውቀውም። ኒያላዎችና አባኮዳዎችም ማሳያ ነው ይሄ ዋሻ ማለት ነው። ዋሻው AC ተገጥሞለታል። ያው የተፈጥሮ ዋሻ ለማስመሰል። ሌላው እዚህ ጋር የምትመለከቱት ያው fountain ነው።
አዎ፣ ሰው ሰራሽ fountain።
ሰው ሰራሽ fountain ነው። በጣም ያምራል።
በጣም።
ሰዎች እዚህ መጥተው ፎቶ የሚነሳሉና በዚህ ለእይታ ደስ የሚል fountain ነው ማለት ነው። አበቦች አሉ፣ እዚህ ጋር እጽዋቶች አሉ። እነዚህ አዎ እንደዚህ ስታያቸው ደስ የሚሉ
በጣም የሚያምር ቦታ ነው። ላይን የሚስብ ቦታ ነው። ቆንጆ ቦታ ነው። ዋሻው በጣም ያምራል። ከምንድን ነው የተሰራው?
አዎ፣ ይሄ ዋሻ የተሰራው ሲሚንቶ ነው። ሽቦች፣ ብረቶች አሉ። ከዚህም በተጨማሪ ቀዝቀዝ የሚለው ያው AC ስለተገጠመለት ነው።
በጣም ቀዝቃዛ ነው።
አዎ፣ የተፈጥሮ ዋሻን ለማስመሰል ነው። እሺ፣ ይሄ ዋሻ ባለጥቁር ጎፈር አንበሳ ማሳያ ሆኖ ነው የሚያገለግለው። እንግዲህ ባለጥቁር ጎፈር አንበሳ ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ነው። በባሌ ደንዴሳሽና አልጣሽ ብሔራዊ ፓርክ ይገኛሉ እነዚህ አንበሶች። እዚህ ዋሻ ውስጥ የምንመለከታቸው ሁለት አንበሶች ናቸው። አንድ ወንድና አንድ ሴት ማለት ነው። እዚህ ጋር የምናያቸው እቺ ሴቷ ናት እዚህ ጋር የተኛችው።
በዛ በኩል የምንመለከተው ደግሞ ወንዱ አንበሳ ነው። ጾታቸውም አንድ የሚለየው ወንዱ ጎፈር አለው እና አንገቱ ላይ ያለው ጎፈር ጥቁር ነው።
ጎፈር
ባለ ጥቁር ጎፈር አንበሳ የሚባለው እሱ ነው ማለት ነው። 175 ሜትር እርዝመት ያለው ዋሻ ነው። እንግዲህ ያው እንደምትመለከቱ የሰው ሰራሽ ዋሻ ነው የሚመስለው፣ ተፈጥሮ ዋሻ ነው የሚመስለው፣ ግን ያው ሰው ሰራሽ ዋሻ ነው። እንዲሁም speaker ኦች አሉ። እነዚህ speaker ኦች የተለያዩ የአዕዋፋት የአንበሳ ድምጽ ነው የሚያሰማው። ይሄም እዚህ ጋር የምንመለከተው ውሃው recycle ፏፏቴው የሚያደርገው የአንበሶቹ መኖሪያ ለማስመሰል ታስቦ የተሰራ ነው ማለት ነው። በቀጣይ የምናገኘው ኒያላዎች እና አባኮዳዎች አሉ። እነሱን እንጎበኝና ከዚህ ከዋሻ እንወጣለን። እንዴት አገኙት ዋሻው?
ዋሻው በጣም ቆንጆ ነው። ተፈጥሮ ነው የሚመስለው። በቃ ሰው ሰራሽ ጭራሽ ነው የማይመስለው። አዎ፣ እና ቅዝቃዜው ደግሞ በጣም ቅዝቃዜ ያለው ደስ የሚለው ነገር ይሄ ነው።
ደግሞ ድልድይንም ለማሳየት በድልድይ ላይ ነው እየሄድን ያለነው ማለት ነው። ዋሻ ውስጥ ድልድይ አለ። ያው የምንሰማው ድምጽ እንግዲህ ዋሻው እንዳልኩሽ ሰው ሰራሽ ዋሻ ነው፣ የተፈጥሮ ለማስመሰል ማለት ነው። Speaker ኦች አሉ። እነዚህ speaker ኦች የተለያዩ የአዕዋፋት የአንበሶች ድምጽ ነው የምንሰማው ማለት ነው። እንዳልኩሽ እንደዚህ ቀዝቀዝ የሚለው AC ስለተገጠመለት ነው። ኒያላዎች እና አባኮዳዎች አሉ ማለት ነው። ስድስት ኒያላዎች ናቸው ያሉት፣ አምስት ሴትና አንድ ወንድ እንዲሁም አባኮዳዎች አሉ። እንግዲህ ኒያላዎች ጾታቸው የሚለየው ወንዶቹ ኒያላዎች ቀንድ አላቸው፣ ሴቶቹ ደግሞ ቀንድ የላቸውም።
ቀንድ የላቸውም።
ከዚህም በተጨማሪ ጠቆር ያሉ ናቸው ወንዶቹ። ወንዱ አሁን ጠቆር ያለ ነው እዚህ ውስጥ የምንመለከተው፣ ሴቶቹ ቀላቀላ ያሉ ናቸው ማለት ነው። እነዚህ ሁለት አባኮዳዎች ናቸው ያሉት ማለት ነው።
ኒያላዎቹ ቀጣዮቹ?
አዎ፣ በዛ በኩል ያሉት እነዛ ኒያላዎቹ ናቸው። እነዚህ ሁለቱ ደግሞ አባኮዳዎች ናቸው ማለት ነው። ከደቡብ አፍሪካ zoo ተገዝተው የመጡ ናቸው። ያው ኢትዮጵያ ውስጥ የሌሉ ሳይሆን ቀርቶ ሳይሆን zoo ውስጥ የለመዱ ስለሆነ ለዛ ተብሎ ተገዝተው ነው የመጡት ማለት ነው።
ከደቡብ አፍሪካ ነው
የምንጎበኘው አገር በቀል የእጽዋት ስፍራ ማሳያ ነው። ያው እንግዲህ ሀገራችን ውስጥ በርካታ እጽዋቶች አሉ። ለመድኃኒትነት፣ ለቅመማ ቅመም፣ አካባቢን ለማስዋብ፣ ለምግብነት የሚውሉ እጽዋቶች እነሱ የምናይበት ስፍራ ነው የሚሆነው ማለት ነው። እንግዲህ አንድነት ፓርክ ያው እንዳልኩሽ መጀመሪያም ስንጀምር በጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጭነት 2010 ላይ ተጀምሮ መስከረም 29 2012 ነው ለሕዝብ ይፋ የሆነው። በአጠቃላይ እነዚህን ለመስራት 6 ወር ነው የፈጀው ማለት ነው። ባህል፣ ታሪክ፣ ተፈጥሮን የያዘ ፓርክ ነው። አገር በቀል የእጽዋት ስፍራ ማሳያ ቦታ ላይ ነው ያለነው። እንግዲህ የተለያዩ እጽዋቶች አሉ። ለምሳሌ እዚህ ጋር ጥብስ ቅጠል አለ። ያው መቁረጥ አይቻልም፣ ማሽተት ነው የሚቻለው።
ቁርጥ አይደለም። ዳማከሴ።
ዳማከሴ አለ፣ ያው ለመድኃኒትነት ያገለግላል። ወይራ አለ፣ እዚህ ጋር የምንመለከተው የኮሶ ዛፍ አለ። ያው የኮሶ ዛፍ ፍሬው ለመድኃኒትነት ያገለግላል። ከዚህም በተጨማሪ ዝግባ ዛፍ አለ፣ እዚህ ጋር የምንመለከተው ክትክታ፣ የተለያዩ እጽዋቶች።
ሽታው የዳማከሴው ሽታ ከሩቅ ነው እንትን የሚለው።
የሚጠራው።
ይሸታል። በጣም።
ደስ የሚል ሽታ ነው ያለው።
በጣም
ከዚህም በተጨማሪ ኮሰረት አለ። ያው እዚህ ጋር የምንመለከተው የተለያየ እጽዋቶች ናቸው። የተለያዩ አይነት እጽዋቶች ናቸው ማለት ነው እዚህ ቦታ ላይ የሚገኙት። ያው ከጠቀሜታቸውም አልፎ እንደዚህ ተከርክመው ቦታንም ለማሳመር በጣም ደስ ይላሉ።
ውበትም አለው።
ውበትም አለው። አዎ፣ ደስ የሚል ነገር አለው ማለት ነው። ከዚህም በተጨማሪ በዚህ በኩልም ስናይ እጽዋቶች ናቸው ያሉት። ዋንዛ ዛፍ አለ፣ እዛ ጋር ቅጠሉ ሰፋፊ ዋንዛ ዛፍ አለ፣ ክትክታ አለ፣ ወይራ፣ የተለያዩ እጽዋቶች ናቸው ያሉት እዚህ ስፍራ ላይ። ይሄ
ከጥቅማቸው አልፎ ውበትን ራሱ እየሰጡ ነው አሁን የምናየው። በጣም ውበት ላይ በጣም ያምራል።
አዎ፣ እንደዚህ ተከርክመው ላይን በጣም ደስ የሚል እይታ ነው ያላቸው። ሌላው እዚህ ጋር በግራ በኩል የምንመለከታቸው ይሄኛው ሙዝ አለ። የሙዝ ተክል ነው የምናየው። በዚህ በቀኝ በኩል ደግሞ መጸዳጃ ቤቶች ናቸው ያሉት።
አዎ፣ የአካል ጉዳተኞች ይላል።
አዎ፣ የአካል ጉዳተኞች አለ፣ የህፃናት አለ፣ ሁሉንም ያማከለ
እንዲመቻቸው ሁሉም በየእድሜው በአመቺ መልክ።
አዎ፣ ሁሉም አዎ፣ በአመቺ መልክ የተሰሩ መጸዳጃ ቤቶች ናቸው። የጎጆ ቤት ቅርጽ ነው ያው እንደምንመለከተው ያላቸው። ከላይ የሬት ተክል ነው ያለው ማለት ነው። ከዚህም በተጨማሪ ግድግዳቸው ላይ የተለያየ ቅርጻ ቅርጽ አለ። ያው መጸዳጃ ቤቶች እንደዚህ አልተለመዱም። አሁን ደስ ይላሉ እነዚህ ሲታዩና ለጎብኚዎች ታስበው የተሰሩ መጸዳጃ ቤቶች ናቸው እዚህ ጋር የምንመለከታቸው ማለት ነው።
በጣም። በጣም ደስ ይላሉ። እዛ ጋር እንግዲህ ትልቅዬ ግመል ይታየኛል።
አዎ፣ ሁለት ቁጭ ያሉ ግመሎች ቅርጽ ያለው ቤት ነው። እዚህ ጋር የአርብቶ አደር ሕይወትንም ለማሳየት ታስቦ የተሰራ ቤት ነው ማለት ነው። ከዚህም በተጨማሪ የመደመር እሳቤ ያለው ቤት ይሄ ሁለት ቁጭ ያሉ ግመሎች፣ እንዲሁም ክፍሎቹ ሁለት ክፍሎች አሉ። አንደኛው አሁን ስላየናቸው እጽዋቶች ስለ ጠቀሜታቸው፣ የት አካባቢ እንደሚበቅሉ፣ ለምን አገልግሎት እንደሚውሉ እንደ ዶክመንተሪ ማሳያ ሆኖ ነው የሚያገለግለው። ሁለተኛው ክፍል ደግሞ ለህፃናት ስዕል መሳያ ተብለው ታስቦ የተሰሩ ቤቶች ናቸው ማለት ነው። ቤቶቹ የተሰሩት ከሲሚንቶ፣ ከጭቃና ከእንጨት ነው ማለት ነው። የጭቃ ቤትንም ለማሳየት ታስቦ የተሰራ ነው። ከዛ በፊት ይህንን መሬቱን ስንመለከት የተለያየ ቅርጻ ቅርጽ ነው ያለው።
ቅርጻ ቅርጾች አሏቸው።
ለምሳሌ ሁለት ወፎች አሉ ግራና ቀኝ ላይ፣ መሀል ላይ የአሳ ቅርጽ የሚመስል አለ። በጋራ ሲመገቡ የሚያሳይ ነው ማለት ነው። አዎ፣ እዚህ ጋር በሞዛይክ የተሰሩ የኢትዮጵያ መሪዎች ፎቶግራፍ ነው የያዘው ማለት ነው። እዚህ ጋር የምንመለከተው እንግዲህ ይህንን ቤተ መንግስት የቆረቆሩት ዳግማዊ አፄ ምኒልክ ናቸው። ከእሳቸው ጊዜ ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድን ሳይጨምር ሰባት መሪዎች ኢትዮጵያን አስተዳድረዋል። እዚህ ጋርም በሞዛይክ የተሰራ ፎቶግራፍ የእነሱን ነው የሚያሳየው። መጀመሪያ ላይ ዳግማዊ አፄ ምኒልክ አሉ፣ ልጅ ኢያሱ አሉ፣ ንግስት ዘውዲቱ፣ ቀዳማዊ አፄ ኃይለሥላሴ፣ ፕሬዚዳንት መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ እና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው ማለት ነው።
ከቅድመ ተከተል ጀምሮ አዎ።
እዚህ ጋር የምንመለከታቸው ያው ቤተ መንግስቱን ዳግማዊ አፄ ምኒልክ ስለቆረቆሩት ነው እንጂ ከዛ በፊት ብዙ መሪዎች ያው ኢትዮጵያን አስተዳድረዋል። እዚህ ጋር ግን አሁን እዚህ ግቢ ውስጥ በሰፊው የምናየው ከዳግማዊ አፄ ምኒልክ ጀምሮ ያለውን ታሪክ ነው ማለት ነው። እሺ፣ በቀጣይ የምንሄደው ወደ ቀዳማዊ አፄ ኃይለሥላሴ መኪና ወደሆነች ላንቺያ ወደምትባለው መኪና ናት። ቀደምት ከሚባሉ የቀዳማዊ አፄ ኃይለሥላሴ መኪኖች አንዷ ናት ማለት ነው። ወደዛ እንሄዳለን። ከዛ በፊት ከውጪ ስለ ዳግማዊ አፄ ምኒልክ እልፍኞች ወይም ቤተ መንግስታቸው ነግራችሁና ወደ መኪናዋ አይተን ከዛ ዙፋን ቤት እንገባለን።
መኪናዋ እሺ።
ፊት ለፊታችን የምንመለከተው የአፄ ምኒልክ እልፍኞች ወይም ደግሞ ቤተ መንግስታቸው ነው። ወደ 130 ዓመት ገደማ ያስቆጠሩ ቤቶች ናቸው። እነዚህ ቤቶች ያው እድሳት ነው የተደረገላቸው፣ ድሮም የነበሩ ቤቶች ናቸው ማለት ነው። እዚህ ቤት ውስጥ ልዩ ትኬት ለቆረጡ ብቻ ነው የሚገቡት። ምክንያቱም ይሄ ቤት እድሜው እንዳልኳችሁ ወደ 130 ዓመት ገደማ ያስቆጠረ ስለሆነ ለቅርሱም ጥበቃ ሲባል ማለት ነው። የዚህ ቤት ዋና ኢንጂነር የነበሩት አልፍሬድ ኢልግ ይባላሉ። ስዊዘርላንዳዊ እንዲሁም ሀጂ ቀዋስ እንዲያውም ፓኪስታናዊ ነበሩ። ውስጥ ላይ የተለያዩ ቅርሶች ናቸው ያሉት ማለት ነው። የዳግማዊ አፄ ምኒልክ ጸሎት ቤታቸው በተለምዶ እንቁላል ቤት የሚባለው አዎ፣ ጸሎት ቤታቸው፣ ጽሕፈት ቤታቸው፣ የመጀመሪያው ስልክ የተቀመጠበት በስመ ፍቃድ ስልክ ቤት አለ።
እንቁላል ቤት ነው።
የአፄ ምኒልክ መኝታ ክፍላቸው፣ የባለቤታቸው የእቴጌ ጣይቱ መኝታ ክፍል፣ የሉላ መኝታ ክፍሎች እንዲሁም አፄ ምኒልክ እንግዶችን የሚቀበሉበት የአፄ ምኒልክ እልፍኝ፣ ግብር የሚያበሉበት የእልፍኝ ግብር ቤት ናቸው። እዚህ ቤት ውስጥ እዚህ የምንመለከታቸው ቤቶች ማለት ነው። ከዚህም በተጨማሪ የሚኒስትሮች ምክር ቤት ነው ያለው። የመጀመሪያው ህገ መንግስት ውስጥ ላይ ብዙ ክፍሎች ናቸው ያሉት።
እዛ ውስጥ ማለት ነው።
የመጀመሪያው ህገ መንግስት 1923 ላይ የረቀቀበት ቤት ማለት ነው።
ፊት ለፊታችን የምንመለከተው ይሄ ቤት የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የጦር ሚኒስትሩ አባ መላ የሚባሉት የእሳቸው መቆያ ክፍል እንዲሁም ጽሕፈት ቤታቸው ሆኖ ነበር ሲያገለግል የነበረው ማለት ነው።
በጣም ያምራል። ረጅም ጊዜ የቆየ አይመስልም።
አዎ፣ እድሜውም ብዙ ዓመት ያስቆጠረ ነው።
ረጅም ዓመት በጣም እድሜው እንትን ያለ ነው። ብዙ ዓመት አዎ።
ወደ 130 ዓመት ገደማ።
አይመስልም ግን አዲስ ነው በጣም።
እሺ፣ በቀጣይ የምንሄደው ፊት ለፊታችን የምንመለከታት እቺ መኪና ላንቺያ ትባላለች። በቀዳማዊ አፄ፣ አዎ፣ የጣሊያን ስሪት ነው። ላንቺያ ትባላለች። በቀዳማዊ አፄ ኃይለሥላሴ ጊዜ ከነበሩ ጥንታውያን መኪኖች አንዷ ናት። ጣሊያን ስሪት ናት ማለት ነው። ያው ብዙ መኪኖች አሏቸው ቀዳማዊ አፄ ኃይለሥላሴ። ከዛ ውስጥ እቺ አንዷ ናት። ላንቺያ ትባላለች።
በጣም ለየት ያለች ናት። በጣም ነው የምታምረው።
አዎ፣ ደስ ትላለች።
በጣም በጣም ቆንጆ መኪና ናት። ለየት ያለች ናት።
አዎ፣ ደስ ትላለች።
አዲስ ነው የሚመስሉት ሁሉም ነገሮች።
አዎ፣ በጣም ብዙ ዓመት ያስቆዩም ቢሆንም ግን አዲስ ነው የሚመስሉት። ይህ ወጣ ያለው ፍሬቿ ነው በዚህ በኩል የምንመለከተው። ከዚህም በተጨማሪ ከኋላ ያለው ጎማ ማስቀመጫ ነው ማለት ነው።
ወጣ ያለችው ያምራል በጣም።
አዎ፣ ደስ የምትል መኪና ነው። ይሄ ነው ፊት ለፊታችን የምንመለከተው እንቁላል ቤት የሚባለው ማለት ነው። እንቁላል ቤት የተባለበት ምክንያት ሞላላ ቅርጽና ባለ ስምንት ማዕዘን ስለሆነ ነው። ከላይ ወርቃማ ብረቶች ያሉበት ክፍል የዳግማዊ አፄ ምኒልክ ጸሎት ቤታቸው ነበረ። ቀጥሎ ያለው ክፍል ደግሞ ጽሕፈት ቤታቸው ነበረ ማለት ነው።
ብዙ ክፍሎች ናቸው።
ብዙ ክፍሎች ናቸው ያሉት እና ክፍሎቹ ቤቶቹ የተያያዙ ናቸው። እዚህ ጋር ትንሽዬ መስኮት የምንመለከተው ትንሽዬዋ መስኮት የመጀመሪያው ስልክ እዚህ ቤት ውስጥ ነበር የተቀመጠው። የበስመ ፍቃድ ስልክ ቤት ይባላል የተባለበትን ምክንያት የመጀመሪያው ስልክ ወደ ኢትዮጵያ 1882 ላይ ሲገባ እዚህ ቤት ተቀመጠ። የበስመ ፍቃድ ስልክ ቤት ይባላል የተባለበትን ምክንያት ስልክ የሚቀበለው ሰውዬ ስልከኛው ስሙ በስመ ፍቃድ ነው።
በስመ ፍቃድ።
በሱ የተሰየመ ቤት ነው ማለት ነው። እዚህ ጋር ኮሪደር አለች። ኮሪደሯ የምታገናኘው ከመኝታ ክፍላቸው ጋር ነው፣ ከዳግማዊ አፄ ምኒልክ መኝታ ክፍላቸው ጋር ማለት ነው። ከዛ በኋላ የባለቤታቸው የእቴጌ ጣይቱ መኝታ ክፍል አለ። የልዑላን መኝታ ክፍሎች ናቸው ያሉት ማለት ነው። ከዚህ ከመኝታ ክፍላቸው በታች ያለው ክፍል የአፄ ምኒልክ እልፍኝ ይባላል። እልፍኝ ማለት እንግዳ መቀበያቸው ነው። በቤተሰቡ ዳግማዊ አፄ ምኒልክ እንግዶችን እዛ ቤት ውስጥ ነበረ የሚያስተናግዱት ማለት ነው። እንግዲህ በአጠቃላይ ይሄ ነው የአፄ ምኒልክ እልፍኞች ወይም ደግሞ ቤተ መንግስታቸው። በቀጣይ የምንሄደው ወደ ዙፋን ቤት ወይም ደግሞ ዙፋን አዳራሽ ነው። እንግዲህ እዚህ ግቢ ውስጥ ካሉ ቤቶች ለየት የሚያደርገው ይሄ ቤት ከጥርብ ድንጋይና ከሲሚንቶ የተሰራ ከፍ ያለ ቦታ ላይ የሚገኝ ቤት ነው ማለት ነው። ወደ 100 ዓመት ገደማ ያስቆጠረ ቤት ነው። ያው ብዙ ታሪካዊ ነገሮች የተከናወኑበት ቤት ነው። ካሉ ሙዚየሞች ውስጥ መካከል ዋነኛ ነው ዙፋን ቤት ወይም ደግሞ ዙፋን አዳራሽ። አምስት ክፍሎች አሉት ማለት ነው። በቀኝ በኩል የእምነት ክፍል የሚባል አለ። በግራ በኩል የመንግስታት ክፍል አለ። በጀርባ በኩል አፈታሪክ ክፍል አለ። መሀል ላይ የዙፋኑ መቀመጫ ነው። የመጨረሻው ምድር ቤት አለ። ምድር ቤቱ በዘውዳዊ ስርዓት ውስጥ ለወይንና ለሻምፓኝ ማቀዝቀዣ።
ስሞቹ ግን ከምን ተነስቶ ነው ስም የተሰየመላቸው?
አዎ፣ እነዚህ አሁን ነው የተሰየመላቸው። ከተለያዩ አውራጃዎች የሚመጡ መኳንንቶች፣ መሳፍንቶች እዚህ ቤት ውስጥ ነበረ የሚሰበሰቡት። ከዚህም በተጨማሪ ቀዳማዊ አፄ ኃይለሥላሴ የውጭ እንግዶችን እዚህ ቤት ተቀብለው አነጋግረውበታል። ለምሳሌ የእንግሊዟን ንግስት ንግስት ኤልሳቤጥን፣ የዩጎዝላቪያን ፕሬዚዳንት ፕሬዚዳንት ቲቶን፣ የፈረንሳዩን ፕሬዚዳንት ቻርለስ ደጎልን ቀዳማዊ አፄ ኃይለሥላሴ እዚህ ቤት ውስጥ ተቀብለው አነጋግረውበት ነበር። እንዲሁም 1928 ላይ የክተት አዋጅ ያወጁት እዚህ ቤት ውስጥ ነበረ ቀዳማዊ አፄ ኃይለሥላሴ ማለት ነው። በደርግ ዘመን የደርግ 120 አባላቶች መሰብሰቢያ አዳራሽ ሆኖ አገልግሏል። በተለምዶ 60ዎቹ ሚኒስትሮች የሚባሉት 47 የቀዳማዊ አፄ ኃይለሥላሴ ባለስልጣናትና 13 የደርግ አፈንጋጭ አባላት የሚባሉት ህዳር 13 1967 እንዲገደሉ ውሳኔ የተላለፈው ከዚህ ቤት ውስጥ ነበረ ማለት ነው።
እንዲሁም የገጠር መሬት አዋጅ እና የከተማ ትርፍ ቤት አዋጅ 1967 ላይ የታወጀው እዚህ ቤት ውስጥ ነበረ። ያው እንዳልኳችሁ የፓርኩ ዋነኛ ሙዚየም ሆኖ ነው የሚያገለግለው። እዚህ ጋር የምንመለከተው ይሄ original ምንጣፍ ነው። ቀዳማዊ አፄ ኃይለሥላሴ ሲጠቀሙበት የነበረው በዛን ጊዜ የነበረ ምንጣፍ ነው።
በዛ ጊዜ የነበረ ምንጣፍ ነው።
ይሄ ምስላቸው wax ነው፣ በ wax ነው የተሰራው። ወንበሩም original ወንበር ነው ማለት ነው። እንግዲህ ይሄ ነው ዙፋን ቤት። እነዚህ እዚህ ጋር የምንመለከታቸው መጋረጃዎች አዳዲሶች ናቸው፣ አመሳስለው የሰሯቸው መጋረጃዎች ናቸው። ከዚህም በተጨማሪ ጣራው ተመልከቱት፣ የተለያየ ቅርጻ ቅርጽ ነው ያለው። አንበሳ አለ፣ የዳዊት ኮከብ አለ፣ ጋሻ አለ፣ ጦር አለ። ከዚህም በተጨማሪ ግድግዳው ላይ ስንመለከት ዘውድ አለ። እዚህ ጋር ጋሻ፣ የሙዚቃ መሳሪያዎች፣ አዝርቶች ናቸው ማለት ነው ያሉት። ያው እነዚህ ድሮም የነበሩ እድሳት ነው የተደረገላቸው። ያው እንዳልኳችሁ እነዚህ መሪዎች ነው እዚህ ቤት ቀዳማዊ አፄ ኃይለሥላሴ ተቀብለው ያነጋገሩት። በዛ በኩል ደግሞ ቅርሶች አሉ፣ እነሱን እንመልከት።
ይታዩኛል።
እዚህ ጋር የምንመለከተው የዳግማዊ አፄ ምኒልክ ዘውዳቸው ነው። ወርቅና የከበሩ ድንጋዮች ናቸው እነዚህ ማለት ነው። የአፄ ምኒልክ ወይም የዳግማዊ አፄ ምኒልክ ዘውዳቸው ነው። ሌላው ይሄ ባርኔጣቸው የዳግማዊ አፄ ምኒልክ ባርኔጣ። እዚህ ጋር ስንመለከት መሬቱ ከመታደሱ በፊት የነበረው ነው የሚያሳይ ነው። አሁን በየቦታው ግድግዳዎች ላይ እንደዚህ ወለሉ ላይ ኮርኒሱ ላይ እንደዚህ በመስታወት frame የቀሩ አሉ።
የበፊቶቹን
የበፊቱን ለማሳየት የተደረጉ ናቸው። አመሳስለው ነው ያደሱት ማለት ነው። ይሄ እንደዚህ ነበር፣ ሲታደስ እንደዚህ ሆነ።
ተመሳሳይ ነው።
አዎ፣ አመሳስለው ነው ያደሱት ማለት ነው።
እዚህ ቤት መጋረጃዎቹ ብቻ ናቸው አዲስ ማለት ነው።
አዎ፣ መጋረጆቹ አዳዲስ ናቸው።
ቅርጻ ቅርሶቹ፣ ጣሪያው የተሰራበት
ጣራው፣ መብራቱም ድሮም የነበረ ነው።
የነበረ ነው።
ድሮም የነበረ ነው። አዎ። ይሄ እዚህ ጋር የምትመለከቱት የእቴጌ ጣይቱ ዘውዳቸው።
በጣም አዲስ ናቸው። በጣም እየገረመኝ ነው።
አዎ፣ በጣም ነው የሚያማምረው። ሌላው ይሄ የቀዳማዊ አፄ ኃይለሥላሴ ዘውዳቸው
ዘውዳቸው ነው።
እዚህ ጋር የምንመለከተው ቀዳማዊ አፄ ኃይለሥላሴ League of Nation ላይ ጄኔቫ ላይ ንግግር ሲያደርጉ የለበሱት ካባና ባርኔጣቸው ነው። 1928 ላይ ማለት ነው።
ሰኔ 23 1928 ይላል።
አዎ። በርካታ እምነቶች አሉ። ሀገር በቀል ስርዓት አምልኮች እንዲሁም ከሌላ ቦታ የመጡ እምነቶች እንዴት ገቡ፣ መቼ ገቡ፣ በማን ዘመነ መንግስት ገቡ የሚለው በመጠኑ የሚያሳየን ክፍል ነው ማለት ነው። ሀገር በቀል ስርዓት አምልኮች እና የዛሬ ገጽታቸው ይላል። እዛ ጋር የይሁዲነት በኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ክርስትና፣ የእስልምና ጉዞ በኢትዮጵያ፣ ሌላው የካቶሊክ እምነት ነው እዚህ ጋር የሚያሳየን። ከዚህም በተጨማሪ የፕሮቴስታንት እምነት በኢትዮጵያ መስፋፋትን ነው የሚያሳየን ማለት ነው። እዚህ ጋር የምንመለከታቸው በመጠኑ መቼ እንደገቡ፣ በማን ዘመነ መንግስት እንደገቡ በመጠኑ የተጻፉ ነገሮች ናቸው ማለት ነው።
የተጻፉት እዚህ ጋር የተጻፉት
ስዕሎቹ በመጠኑ ስለ እምነቱ ለመግለጽ የተሞከሩ ነገሮች ናቸው ማለት ነው እዚህ ጋር የምናያቸው። ያለንበት ክፍል አፈ ታሪክ ክፍል ይባላል። አፈ ታሪክ ክፍል ስለ ንግስት ሳባ፣ ስለ ንጉስ ሰለሞን፣ ስለ ቀዳማዊ ምኒልክ መወለድ፣ ስለ ቃል ኪዳን ታቦት በመጠኑ የሚያወራ ክፍል ነው ማለት ነው። እዚህ ጋር በጽሁፍና በአኒሜሽን መልክ በመጠኑ ለማስቀመጥ የተሞከሩ ነገሮች አሉ። ንግስት ሳባ ወደ ንጉስ ሰለሞን ስትሄድ፣ ከዛ በኋላ ሚኒሊክ ሀገሯ ወልዳው ሚኒሊክ ወደ አባቱ ወደ ጠቢቡ ሰለሞን ሲሄድ፣ ቃል ኪዳን ታቦቱን ይዞ ሲመጣ፣ ታቦቱን ይዞ በመጣ በሶስተኛው ቀን እናቱ ንግስት ሳባ ለሱ ንግስናው ስትሰጠው የሚያሳዩ ናቸው። በመጠኑ እዚህ ጋር በአኒሜሽን መልክ የምንመለከታቸው ያው እንደ አፈ ታሪክ ሺህ ተረኮች ነው የሚተረከው ስለ ንግስት ሳባ፣ ስለ ንጉስ ሰለሞን መጽሐፍ ቅዱስ ላይ፣ ቅዱስ ቁርአን ላይ እንዲሁም ክብረ ነገስት ላይ የተጻፉ ነገሮች አሉ።
የተጻፈ
እዚህ ጋር የምንመለከተው እሱ ነው ማለት ነው።
ተጽፏል እዚህ ጋር ጠቅላላ።
አዎ፣ ያው ስለ ንግስት ሳባ በበርካታ መጽሐፎች ላይ የተጻፉ ነገሮች አሉ። ለምሳሌ መጽሐፍ ቅዱስ ላይ ንግስተ ሳባ ትባላለች። ቅዱስ ቁርአን ላይ ቢልቂስ፣ ጠቢቡ ሰለሞን ይባላል መጽሐፍ ቅዱስ ላይ፣ ቅዱስ ቁርአን ላይ ሱሌማን፣ የተለያዩ መጠሪያዎች ስያሜዎች ናቸው ያሏቸው ማለት ነው በየቦታው። እዚህ ጋም በየትኛው ምዕራፍ ላይ እንደተገኙ ነው በመጠኑ የሚያስቀምጠው ማለት ነው። እዚህ ጋር ንግስት ሳባ ወደ ንጉስ ሰለሞን፣ ወደ ጠቢቡ ሰለሞን ስትሄድ እና ስታገኘው ያለውን ያሳየ ነው።
በአኒሜሽን መልክ ነው።
በአኒሜሽን መልክ በጽሁፍ አሁን ለምሳሌ እዚህ ጋር በጽሁፍ የቀረቡ ነገሮች አሉ። ይህንን ጽሁፍ በመጠኑ እዚህ ጋር በአኒሜሽን መልክ በቀላሉ እንድንረዳው በሆነ መልክ ነው የተዘጋጀው ማለት ነው።
የቃል ኪዳን ታቦት።
የቃል ኪዳን ታቦት በተለምዶ የሚታወቅበት ምስል ይህንን ይመስላል።
ይህንን ይመስላል።
ቀዳማዊ ምኒልክ ይዞት የመጣው ማለት ነው ከንጉስ ሰለሞን። ያው ለ700 ዓመት ያህል ስርወ መንግስቱ ከንግስት ሳባና ከንጉስ ሰለሞን የመጣው እስከ ቀዳማዊ አፄ ኃይለሥላሴ ድረስ ሲጠቀሙበት የነበረው ከይኩኖ አምላክ ጀምሮ ነው ማለት ነው። እንግዲህ አፈ ታሪክ ክፍል ያው የተባለበትን ምክንያት ብዙ አከራካሪ ነገሮች አሉት። ንግስት ሳባ ማናት፣ ከየት ናት የሚለው እና አፈ ታሪክ እንደ አፈ ታሪክ ነው። በተለይ ስለ ንግስት ሳባ እና ስለ ንጉስ ሰለሞን፣ በተለይ ደግሞ ስለ ንግስት ሳባ የሚወራው ማለት ነው።
አከራካሪ ስለሆነ አፈ ታሪክ የተባለው ማለት ነው።
አዎ። አሁን ያለንበት ክፍል የመንግስታት ክፍል ይባላል። ሶስት የመንግስት አይነቶችን ነው የምናይበት። ዘውዳዊ፣ ወታደራዊ እና ፌዴራላዊ የመንግስት አይነቶችን ከዳግማዊ አፄ ምኒልክ ጀምሮ እስከ ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ድረስ ኢትዮጵያን ሲመሩ ምን አደረጉ፣ በዋነኝነት በአንኳርነት የሚጠቀሰው ተግባራቸው ከመቼ እስከ መቼ ኢትዮጵያን ያስተዳደሩ፣ የህይወት ታሪካቸውንና በጊዜው ይጠቀሙባቸው የነበሩ አርማዎቻቸውን የሚያሳየን ማለት ነው። እንግዲህ ዘመናዊ ሀገረ መንግስት ግንባታ ሂደቱ 1848 ቢጀምር የበለጠ ተጠናክሮ የቀጠለው ከዳግማዊ አፄ ምኒልክ ጀምሮ ነው ማለት ነው። በለጠ በስፋት የምናየው ከእሳቸው ጊዜ ጀምሮ ያለው ነው ማለት ነው እዚህኛው ቤት ውስጥ። ፊት ለፊታችን የምንመለከተው ግብር አዳራሽ ነው። ከሶስት ውቅር የተሰራ ነው። እንደምንመለከተው ሶስት ውቅር ነው። መስኮቶቹ፣ በሮቹ በተለያየ ቀለማት ያሸበረቀ ነው ማለት ነው። ዳግማዊ አፄ ምኒልክ ናቸው ይህንን ቤት ያሰሩት፣ ይህንን አዳራሽ ያሰሩት። ግብር አዳራሽ ወይም ደግሞ አስናቄ ግብር አዳራሽም ይባላል። አስናቄ የተባለበት ምክንያት ትልቅ ነው፣ ያስንቀዋል ማለት ነው። ሌሎቹን ስለሚያስንቅ ነው። 1890 ተጀምሮ 1891 ነው ያለቀው። ይህንን ቤት ለመስራት አንድ አመት ነው የፈጀው ማለት ነው። እዚህ ጋር የምንመለከተው ቤቱ ከመታደሱ በፊት የነበረውን የሚያሳይ ነው ማለት ነው። እንግዲህ ይህንን ቤት ለመስራት አንድ አመት ነው የፈጀው እንዳልኩሽ 1890 ተጀምሮ 91 ነው ያለቀው። ዳግማዊ አፄ ምኒልክ ናቸው ያሰሩት። በአዘቦት ቀን በሳምንት 3 ጊዜ እዚህ ቤት ውስጥ ግብር ይበላ ነበር፣ ግብዣ ይደረግ ነበር። በበዓላት ቀን ደግሞ በቀን እስከ 3 ዙር ድረስ እዚህ ቤት ውስጥ ግብዣ ይደረግ ነበረ። ቀዳማዊ አፄ ኃይለሥላሴ የንግስና ክብረ በዓላቸውን ያከበሩት እዚህ ቤት ውስጥ ነበረ። ከዚህም በተጨማሪ 1955 ላይ የአፍሪካ አንድነት ድርጅት ሲመሰረት የአፍሪካ መሪዎችን መስራቾቹን እዚህ ቤት ውስጥ የራት ግብዣ አድርገውላቸው ነበረ ቀዳማዊ አፄ ኃይለሥላሴ። በደርግ ዘመን ኢሰፓኮ 1972 ላይ ሲመሰረት ፕሬዚዳንት መንግስቱ ኃይለማርያም የ5 ሰዓት ንግግር ያደረጉት እዚህ ቤት ውስጥ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ገበታ ለሸገር ሸገርን ለማስዋብ የ5 ሚሊዮን ብር እራት ያበሉትም እዚህ ቤት ውስጥ ነበረ ማለት ነው። እንዳልኩሽ ቤቱ በተለያየ ጊዜያት እድሳት ተደርጎለታል። መጀመሪያ ሲሰራ ከሳር ክዳን ነበረ፣ ግድግዳውም ጭቃ ነበር።
አምፖሎቹ እንደነገርሽኝ ከሆነ በዛ ጊዜ
በቀዳማዊ አፄ ኃይለሥላሴ ጊዜ የገቡ ናቸው። ጥቋቁሮቹ ብረቶች ለቤቱ መወጠሪያ ወይም ድጋፍ የተደረጉ ናቸው ማለት ነው። ከዚህ ከደረጃው በላይ ከፍተኛ ሹማምንቶች ነበሩ የሚቀመጡት። ያው ግብር ሲበላ በየስልጣን ተዋረድ ነው ሰው የሚቀመጠው እና ከዚህ በላይ ከፍተኛ ማዕረግ ያላቸው ከዚህ በታች እንደየስልጣን ተዋረዳቸው ነበር የሚቀመጡት።
የአፄ ምኒልክ ምስል ይታየኛል።
አዎ፣ ፊት ለፊታችን በዋክስ የተሰራ የዳግማዊ አፄ ምኒልክ ምስላቸውን ነው የምንመለከተው። ከዚህም በተጨማሪ ያው እንዳልኳችሁ እዚህ ቤት ውስጥ ግብር ግብዣ ነው የሚደረገው። ግብር ግብዣ ሲደረግ የሚጠቀሙባቸው ቅርሶች አሉ። እነሱን ነው የምንመለከተው። ብርሌ፣ ሹሩቤ ብርሌ አለ፣ ኩባያዎች አሉ፣ እርኮት አለ፣ የጠጅ መክተቻ ወይም መያዣ፣ የመሶብ ወርቅ አለ።
ብርሌ ይታየኛል። በዚህ ነበረ ያንን ጊዜ የሚገለገሉበት እነ ብርሌዎቹ ምናምን ሲገለገሉ በዚህ ነበረ።
አዎ፣ ያው በብዛት ጠጅ ነው የሚጠጣው፣ ስጋ ነው የሚበላው እና እነዚህ ጠጅ መጠጫ ብርሌዎች ናቸው። እዚህ ጋር የምንመለከተው ብርሌ አለ። ከስር ያለው ደግሞ ሹሩቤ ብርሌ ይባላል።
ሹሩቤ
ሹሩቤ ብርሌ፣ ይሄ ደግሞ ብርሌ።
ብርሌ ይባላል።
ከዚህም በተጨማሪ ኩባያዎች አሉ። እነዚህም ኩባያዎች ለጠላ መጠጫነት የሚያገለግሉ የተፈሪ መኮንን ኩባያ በየስማቸው ቀዳማዊ አፄ ኃይለሥላሴ ከመንገሳቸው በፊት ተፈሪ መኮንን ተም የሚላለው የራስ ተሰማ ናደው ኩባያ፣ የልጅ ኢያሱ ሞግዚት የነበሩ የራስ መኮንን ወልደ ሚካኤል ኩባያ፣
በየስማቸው ነው ያለው ማለት ነው። የራስ ተሰማ። ንጉስ ሚካኤል፣
የመሐመድ አሊ ወይም ንጉስ ሚካኤል ኩባያቸው፣ የጠላ መቅጃ ጆጎች አሉ።
የጠላ መቅጃም ጆግ ይታየኛል።
ይሄ ደግሞ እርኮት የጠጅ መያዣ ከቦታ ቦታ ሲንቀሳቀሱ በዚህ ይዘውበት ነው የሚሄዱት ማለት ነው። ከዚህም በተጨማሪ እዛ ጋር መሶብ ወርቅ የእንጨት ገበታ ምግብ የሚቀርብበት የእንጨት ገበታ አለ።
የእንጨት ገበታ አለ።
እዚህ ጋር መሶብ ወርቅ አለ። እንዲሁም እዚህ ጋር ደንበጃ ማለት የጠጅ ማስቀመጫ ጠርሙስ ነው። እዚህ ጋር ይሄ ጠርሙስ አለው፣ ውስጥ ላይ ደግሞ ገለባ አለው። እዚህ ጋር መሀል ላይ የምንመለከተው ደንበጃ እና እንዲያቀዘቅዝ ነው ማለት ነው። ፊት ለፊታችን የምንመለከተው የጠጅ መጣያ በርሜል ነው። ይሄ ጠጅ የሚጣልበት በርሜል ነው ማለት ነው። ከዚህም በተጨማሪ እዚህ ጋር የምንመለከተው ይሄ ወጥ መስሪያ ጎላ ድስት ይባላል። ብረት ነው። በዚህ ነበር ወጥ የሚሰራው ማለት ነው።
እንግዲህ ለነበረን ቆይታ በጣም አመሰግናለሁ። ቆንጆ መረጃዎችን ነው ያካፈልሽን፣ የማናውቃቸውን የተለያዩ መረጃዎችን አካፍለሽናል። በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ መታችሁ ስለጎበኛችሁ። እናመሰግናለን።
በጣም እናመሰግናለን። እንግዲህ ተመልካቾቻችን ግቢው ሰፊ ከመሆኑ የተነሳ በዚህ በኩል አንድነት መካነ እንስሳት ብዙ የዱር እንስሳት የሚገኙበት፣ በዚህ በኩል ደግሞ የኢትዮጵያ ክልሎች እልፍኞች የሚገኙበትን ልንጎበኝ አልቻልንም። በሚቀጥለው እንግዲህ የምናስጎበኛችሁ ነው የሚሆነው። ለዛሬ በአንድነት ፓርክ የነበረን ቆይታ ይህንን ይመስል ነበረ። ቀጣይ የቅዳሜ ለዛ ፕሮግራማችን ይቀጥላል። አብራችን ቆዩ።